12ኛ ክፍል entrance exam ወስዳችሁ የምትፈልጉትን ዩኒቨርሲቲ መርጣችሁ ሞልታችሁ ውጤት በመጠበቅ ላይ የምትገኙ የ2017 ዓ.ም. Entrance exam ተፈታኞች በሙሉ፣ የፈለጋችሁት ዩኒቨርሲቲ ቀርቶ ወይም የሞላችሁት ዩኒቨርሲቲ ቀርቶ መማር የማትፈልጉበት ዩኒቨርሲቲ ቢደርሳችሁ መቀየር እንደሚቻል ታውቃላችሁ? Here is the thing፣ ዩኒቨርሲቲ መቀየር የሚቻልባቸው መንገዶች አሉ። ነገር ግን እነዚህን መቀየር የሚቻልባቸውን መንገዶች ባለማወቅ ህጋዊ ሆነው መቀየር እየቻሉ ነገር ግን አብዛኛው መቀየር የሚፈልግ ተማሪ ብዙ ጊዜ በ family የሚያውቁትን ሰው ወይም ዩኒቨርሲቲ ውስጥ የሚሰራ ማንኛውም ሰው፣ በአጠቃላይ ከዚህ ጋር በተያያዘ የተለያዩ ሰዎችን በመለመን፣ ደጅ በመጽናት፣ በመንከራተት ከተሳካላቸው በዚህ መንገድ ሲቀይሩ ይስተዋላል። ነገር ግን ማንንም ሳትለምኑ፣ ሳትንከራተቱ በህጋዊ መንገድ መማር ወደምትፈልጉበት ዩኒቨርሲቲ መቀየር የምትችሉባቸው መንገዶች አሉ። So በዛሬው ቪዲዮ ዩኒቨርሲቲ መቀየር የሚቻልባቸው መንገዶች ምን ምን ናቸው፣ ዩኒቨርሲቲ ምደባስ እንዴት ነው የሚሰራው የሚለውን ከምደባ ጋር የተያያዙ ነገሮችን ከራሴ ልምድ በመነሳት እያንዳንዱን ነገር in detail share አደርጋችኋለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ከመጀመራችን በፊት ግን ለማታውቁኝ ፈንታሁን ፀሐዩ እባላለሁ። በቋሚ ስራ የዩኒቨርሲቲ አስተማሪ ነኝ። በትርፍ ሰዓቴ ደግሞ ልክ እንደዚህ አይነት አስፈላጊና ጠቃሚ content ኦችን create አደርጋለሁ። So YouTube ላይ ልክ እንደዚህ አይነት ጠቃሚ ነገሮችን ለማየት የሚመጡ ከሆነና ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ መረጃው ለሌሎች ተማሪዎች እንዲደርስ like፣ share እያደረጋችሁ አበረታቱን። Let's dive። በ2017 ዓ.ም. Entrance exam ወስዳችሁ ዩኒቨርሲቲ ምርጫ ላይ መማር የምትፈልጉበትን ዩኒቨርሲቲ መርጣችሁ ወይም ሞልታችሁ ውጤት በመጠባበቅ ላይ የምትገኙ የ2017 ዓ.ም. Entrance exam የተፈተናችሁ ወይም የ2018 ዓ.ም. የ freshman ወይም የ remedial program ተማሪዎች በሙሉ፣ I hope ዩኒቨርሲቲ ስትመርጡ ብዙ ነገሮችን consider አድርጋችሁ ነው የምትመርጡት። የመጀመሪያው እንግዲህ ብዙዎቻችሁ consider የምታደርጉት ነገር የዩኒቨርሲቲው academic program ወይም መማር የምትፈልጉት field ያለበትን ዩኒቨርሲቲ። ሁለተኛው እንግዲህ የዩኒቨርሲቲውን rank፣ peace and stability condition ወይም የሰላሙ ሁኔታ፣ ካላችሁበት ቦታ የሚገኝበት ርቀት አይታችሁ ነው ዩኒቨርሲቲ አብዛኛው ተማሪ የሚመርጠው። So እነዚህን ነገሮች consider አድርጋችሁ የሞላችሁት ዩኒቨርሲቲ ካልደረሳችሁ መቀየር የምትችሉበት መንገዶች አሉ። እነሱ መንገዶች ከማየታችን በፊት ግን ወደ መጀመሪያው point ልውሰዳችሁና ዩኒቨርሲቲ ምደባ እንዴት ነው የሚሰራው የሚለውን እንመልከት። So እንግዲህ ትምህርት ሚኒስቴር እንዳጠቃላይ placement ሲሰራ consider የሚደረጉት ነገር የመጀመሪያው national exam ውጤት ወይም የ12ኛ ክፍል ውጤት፣ student preference ወይም የተማሪዎች ዩኒቨርሲቲ ምርጫ፣ በሀገሪቱ ያሉ ሁሉም የመንግስት ዩኒቨርሲቲዎች የመቀበል አቅም፣ የተማሪዎች የጾታ ተዋጽኦ፣ ሁሉም አንድ ቦታ ላይ ወንድ ብቻ አንድ ቦታ ላይ ሴት አይመደቡም። የጾታ ተዋጽኦም consider ይደረጋል። ሌላው consider የሚደረገው የትምህርት ቤቶች ተዋጽኦም consider ይደረጋል በምደባው። ያ ማለት ከአማራ ክልል ካሉ ትምህርት ቤቶች፣ ከኦሮሚያ ክልል ካሉ ትምህርት ቤቶች፣ ከሀገሪቱ ካሉ ትምህርት ቤቶች ተዋጽኦ ይሰራል ማለት ነው። እነሱ ነገሮች ሁሉም ከየሀገሪቱ የመጣ ተማሪ mix መሆን ስላለበት even ውጤት ራሱ consider ይደረጋል። ምክንያቱም ሁሉም ከፍተኛ ውጤት የሚያመጡ ተማሪዎች በአንድ ዩኒቨርሲቲ መመደብ ስለሌለባቸው፣ for example ሁሉም ከፍተኛ ውጤት ያመጡ ተማሪዎች አዲስ አበባ ዩኒቨርሲቲን ቢመርጡ ሁሉም አዲስ አበባ ዩኒቨርሲቲ መግባት ስለሌለባቸው የውጤት ተዋጽኦ መሰራት ስላለበት ሁሉም ከፍተኛ ውጤት ያመጡ ተማሪዎች እና medium ውጤት ያመጡ ተማሪዎች ከአንድ ላይ መመደብ ስለሌለባቸው የውጤት ተዋጽኦም consider ይደረጋል። So በአጠቃላይ እነዚህ ነገሮች consider ተደርገው ነው የዩኒቨርሲቲ ምደባ የሚሰራው ማለት ነው። እነዚህን consider አድርጎ ሲሰራ እንግዲህ የሞላችሁት ቀርቶ ያልሞላችሁት ወይም የማትፈልጉት ዩኒቨርሲቲ ከደረሳችሁ እንደ አጠቃላይ መቀየር የሚቻልባቸው መንገዶች አሉ። So ወደ ሁለተኛው point ስንሄድ ዩኒቨርሲቲ መቀየር የሚቻልባቸው መንገዶች ምንድን ናቸው የሚለውን ስናይ እንደ አጠቃላይ ሁሉም ተማሪ placement የተሰራለት ማንኛውም ተማሪ መቀየር አይችልም። ነገር ግን ህጋዊ ሆኖ መቀየር የሚቻልባቸውን መንገዶች አሉ። So የማትፈልጉት ዩኒቨርሲቲ ደርሷችሁ ህጋዊ ሆኖ ወደምትፈልጉት ዩኒቨርሲቲ መቀየር ከሚቻልባቸው መንገዶች ውስጥ የመጀመሪያው ወሊድን በተመለከተ የሞላችሁት ዩኒቨርሲቲ ሳይደርሳችሁ ዩኒቨርሲቲ መቀየር ይቻላል። እንግዲህ ወሊድን በተመለከተ ስናይ ወሊድን በተመለከተ የምደባ ስርዓቱ እንደ ወሊድ ያሉ ልዩ ሁኔታዎችን ያማከለ ነው። በመሆኑም በመሰል ሁኔታዎች ውስጥ ያሉ ተማሪዎች በተመደቡበት ዩኒቨርሲቲ ለመቀጠል የሚቸገሩ ከሆነ ትክክለኛ ለውጥና ድጋፍ የሚደረግ ይሆናል ይላል። ሁለተኛው የጤና ችግር ያለባቸው ተማሪዎች ዩኒቨርሲቲ መቀየር ይችላሉ። በምደባው የጤና ችግር ኖሮባቸው ትክክለኛ የሕክምና ማስረጃ ላላቸው ተማሪዎች ምደባ በተለየ መልኩ ሊታይ ይችላል። So አስፈላጊ ማስረጃዎች ከትምህርት ቤታችሁ የድጋፍ ደብዳቤ እና ከህዝብ የጤና ተቋማት የሕክምና ምስክር ወረቀት፣ በሶስት ዶክተሮች እና በሕክምና ዳይሬክተሩ የጸደቀ መረጃ ካላችሁ በዚህ link አቅርባችሁ መቀየር ትችላላችሁ ማለት ነው። ሶስተኛው መንታ የሆኑ ተማሪዎች፣ ያ ማለት identical twins የሆኑ ተማሪዎች ካሉ መቀየር ይችላሉ። በተማሪዎች መካከል ተመሳሳይ ጾታ ያላቸው መንትዮች ካሉ የምደባ ስርዓቱ ከፍተኛ ነጥብ ያገኘው ወይም ያገኘችው ተማሪ ከተመደበበት ወይም ከተመደበችበት የትምህርት ተቋም ቀሪው መንትያ ደግሞ ያለምንም ቅድመ ሁኔታ በቀጥታ ወደዛ ዩኒቨርሲቲ ይመደባል ይላል። So identical twins ከሆናችሁ በዚህ መልኩ መቀየር ትችላላችሁ። For example እዚህ ላይ ሁለት ወንድ ወይም ሁለት ሴት ካለ ጎበዙ ተማሪ የደረሰውን ዩኒቨርሲቲ ታይቶ ያኛው ተማሪ ወደዛኛው ዩኒቨርሲቲ መሄድ ወይም መቀየር ይችላል። ሌላው የአካል ጉዳት ያለባቸው ተማሪዎች ዩኒቨርሲቲ መቀየር ይችላሉ። የአካል ጉዳት ያለባቸው ተማሪዎች፣ የምደባ system ኡ የአካል ችግር ያለባቸው ተማሪዎች እኩል እድሎችን የሚሰጥ ሲሆን ልዩ ፍላጎቶቻቸውንና ለምደባ መስፈርቶቻቸውን ግምት ውስጥ በማስገባት የሚሰራ ይሆናል ይላል። So የአካል ጉዳት ካለባችሁ አስፈላጊውን document አቅርባችሁ ዩኒቨርሲቲ መቀየር ትችላላችሁ ማለት ነው። በአጠቃላይ እነዚህ ወሊድን በተመለከተ፣ የጤና ችግር ያለባቸው ተማሪዎች ወይም identical twins የሆኑ ተማሪዎች፣ የአካል ጉዳት ያለባቸው ተማሪዎች፣ እነዚህ በምደባ ወቅት አዎንታዊ ድጋፍ የሚፈልጉ ተማሪዎች በምደባ ወቅት የሚፈልጉት ቀርቶ የማይፈልጉት ዩኒቨርሲቲ ከደረሳቸው በእነዚህ ነገሮች consider በማድረግ ዩኒቨርሲቲ መቀየር ይችላሉ። So በእነዚህ ምክንያት ወይም በእነዚህ ነገሮች consider በማድረግ ማንኛውም ተማሪ በእነዚህ criteria ዎች የሚያሟላ ከሆነ የደረሰውን ዩኒቨርሲቲ ያለምንም ቅድመ ሁኔታ መቀየር ይችላል ማለት ነው። So ከዚህ ጋር ተያይዞ የማትፈልጉት ዩኒቨርሲቲ ወይም የመረጣችሁት ዩኒቨርሲቲ ካልደረሳችሁ እነዚህን criteria ዎች ያልኳችሁን ዩኒቨርሲቲ መቀየር የሚቻልባቸው መንገዶች እንደ ወሊድ፣ የጤና ችግር፣ identical twins ከሆናችሁ፣ የአካል ጉዳት ካለባችሁ፣ እነዚህ ነገሮች የምታሟሉ ከሆነ የሚያስፈልጉትን document ኦች በማምጣት ዩኒቨርሲቲ መቀየር ትችላላችሁ ማለት ነው። So ውጤታችሁ ጳጉሜ ውስጥ እንደሚለቀቅ ከዚህ በፊት በዚህ ቪዲዮ ሰርተንላችሁ ነበር። So ከወዲሁ መልካም እድል እንዲገጥማችሁ እንመኛለን። ሌላ ከምደባ ጋር በተያያዘ የምትፈልጉት ጥያቄ ካለ comment section ላይ አስቀምጡልን። I hope በደንብ ጠቃሚ እንደሆነ ተስፋ አደርጋለሁ። ጠቃሚ ሆኖ ካገኛችሁትና ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ ቪዲዮውን like፣ share እያደረጋችሁ መረጃው ለሌሎች ተማሪዎች እንዲደርስ አድርጉ። እንዲሰራላችሁ የምትፈልጉት ነገር ካለ፣ አስተያየት ካላችሁ ወይም ሌሎች ጥያቄዎች ካሏችሁ comment section ላይ አስቀምጡልን። ለተጨማሪ መረጃ የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join በማድረግ ይቀላቀሉን። በሌላ ጠቃሚ ቪዲዮ እስክንገናኝ ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.